ስንል ነበር። እንግዲህ coach አብርሃምን አግኝተናል። ዛሬ ከሽልማት መልስ እስኪ ትንሽ ነገር እናውራ ብለን ነው። ጤና ይስጥልኝ coach አብርሃም።
ጤና ይስጥልኝ ሰይፉ፣ እንደምን ዋልክ?
መጀመሪያ ደስ ብሎናል በትላንቱ ለማለት።
እንኳን አብሮ ደስ አለን።
አሁን ደግሞ ሽልማት ላይ ነበራችሁ መሰለኝ፣ ዝግጅት ነበረ። ከዛ ስላስነሳን በጣም ይቅርታ።
ምንም ችግር የለውም። እንግዲህ ከባህር ዳር እንደመጣን ሆቴል ውስጥ ነበርን፣ ለዛ ነው።
ትላንት አለቀስክ መሰለኝ በደስታ።
እንግዲህ ያው አታውቀውም የህዝቡን ስሜት፣ ህዝቡ ለእኔ የሰጠው ፍቅርና እኔ ለእግር ኳስ የሰጠሁት ነገር አልመጣጠም ብሎኝ ነው። ከአቅሜ በላይ ስለነበር ነው፣ ሳላውቀው ነው።
እንግዲህ መጀመሪያ የሰጠውን comment አይቼ ነበረ አብሪሎ፣ አናከብዳቸውምም አናሳንሳቸውምም ብለህ ነበር።
አዎ፣ ትክክል።
ሜዳ ላይ ያየኸው ነገር ምን ነበር?
ምንድን ነው መሰለህ፣ ከጨዋታው በፊት ተጫዋቾቹ ጋር የደረሰ ነገር ነበር። ቡድኑን በጣም አክብዶ የማየት፣ በሰፊ ጎል ሊያሸንፉን እንደሚችሉ፣ ከማሸነፍ ይልቅ ውጤቱን በሀገራችን ላይ ለማጥበብ መሞከር፣ እንደዚህ አይነት ነገር ነበር ተጫዋቾቼ ጋር የነበረው። ስለዚህ ያንን ለማስቀረት ወይም ለማጥፋት ከስነ ልቦና ባለሙያዎች ጋር ተነጋግረን ማክበድ እንደሌለብን ተማመንን። ይህንኑ ተጫዋቾች ውስጥ እንዲሰርጽ አደረግን። ከዛ አልፎ ደግሞ ማሳነስ እንደሌለብን ተመልክተናል እና ተገቢውን ግምት መስጠት በተገቢ ሁኔታ እንድትዘጋጅ ወይም ደግሞ እንድትወዳደር ያደርግሃል እና ያንን ያልነው ለስነ ልቦና ዝግጅት እንዲረዳ ነው።
ለማሸነፍ የኢትዮጵያ ብሔራዊ ቡድን ለማሸነፉ ሚስጥሩ ምን ነበር ትላለህ? ወይም ደግሞ ምን ስለተጠቀምን ነው ውጤቱ 2-1 የሆነው የሚል ምን ምላሽ አለ?
እጅግ በጣም ደስተኛ ነኝ። ከሁሉም በላይ የተደሰትኩት ብሔራዊ ቡድኑ ከጊዜ ወደ ጊዜ እያሻሻለ የመጣው አጨዋወት ጠብቆ መቆየቱ አስደስቶኛል። የድሉ ሚስጥርም እሱም ነው። የመረጥነውን አጨዋወት ተረጋግተን እስከ መጨረሻው ድረስ ይዘን መጠበቃችን እናዋጣንን ማለት ነው። ከዚህ በተረፈ ደግሞ ተጫዋቾቹ ለማሸነፍ የነበራቸው ፍላጎት፣ ተጋድሎ ወይም ደግሞ team spirit ኡ high መሆኑ በጣም አስደስቶኛል። መላውም የስፖርት ቤተሰብ የተደሰተው በዛ ይመስለኛል።
አንዳንዶች የዛሬን ደስታ ላለማጣጣም የመልስ ጨዋታው ላይ ትኩረት አድርገው የሚጽፏቸውን ነገሮች እያየው ነው። በሱ ጉዳይ ላይ በቀጣይ ምን ሊፈጠር ይችላል የሚል እምነት አለ?
እኛ አሁንም በቀጣይ ለሚኖሩን የመልስ ጨዋታ ሳይሆን ለሁሉም ጨዋታዎች አሁን የያዝነውን አጨዋወት እና ህብረት፣ ፍቅር በሚገባ አጠናክረን ለመሄድ ነው ዝግጅታችን። እዚህ በመልስ ጨዋታ እንዲህ የከፋ ነገር ይገጥመናል ብለን ራሳችንን አስጨንቀን አንዘጋጅም። ትኩረት የምናደርገው አሁንም በማሸነፍ ውስጥ የተሰሩ ስህተቶችን እያረምን መንቀሳቀሱ ላይ ነው።
አንድነታችንን መልሳችኋል። በትንሹም ብትሆን የመሸርሸር ነገር የነበረው ስሜት ውስጥ ደርሳችሁልናል። ብዙ አስተያየቶችን ሳይ ነበረ። አንተ ልብን የነካው አስተያየት የትኛው ነው?
እንግዲህ ከሁሉም በላይ ያው ድሉ እግር ኳሳዊ ብቻ አልነበረም የሚለው ልዩ ስሜት ፈጥሮብኛል። ዛሬም በሽልማቱ ወቅት ከፍተኛ የመንግስት ኃላፊዎች የተናገሩት ነገር ቢኖር ኢትዮጵያን ወደ አንድ የሚያስተሳስር ድል አስመዝግባቸዋል እና ይሄው ድል እንዲቀጥል ህዝባችን ከጀርባችሁ ነው፣ እናንተ ደግሞ ጠንክራችሁ ስሩ የሚል መልእክት ነበር የተላለፈው እና ይህ መሆኑ በጣም አስደስቶኛል።
በቀጣይ እንግዲህ የተጎዱ ተጫዋቾችም ሲመለሱ ብሔራዊ ቡድኑ ይበልጥ ተጠናክሮ ለቀጣይ ጨዋታ የመዘጋጀት ጉዳይ ላይ ታተኩራላችሁ ብለን ተስፋ እናደርጋለን ይመስለኛል። እንግዲህ እነ ሰላዲንም ይደርሳሉ ለሚቀጥለው ጨዋታ።
ትክክል ነው ሰይፉ። የመመሰለ ይሄ ቡድን 95% ማለት ይቻላል አዲስ የተገነባ ቡድን ነው። ትናንት የተጫወተው ቡድን ውስጥ ከሽመልስ በስተቀር ሁሉም ለብሔራዊ ቡድኑ ልምድ የሌላቸው እና አዳዲሶች ናቸው። አንዳንዶቹም ሁለተኛው ወይም ሶስተኛው appearance ኣቸው ነው በ national team ደረጃ።
ስለዚህ በመሀል ልምድ ያላቸው ተጫዋቾች፣ በጥሩ performance ላይ የሚገኙ እንደ ሳላዲን አይነት ተጫዋቾች ወደ ቡድኑ እንዲቀላቀሉ እናደርጋለን። አሁን ደግሞ ሊጉም ስለሚጀመር ልምዱ ኖሯቸው ግን የተሻለ performance ላይ ያሉ ተጫዋቾች መሀል ላይም ካሉ እንወስዳለን ማለት ነው። እዚህ እንዲህ እያደረግን team እናጠናክራለን።
አቢሎ፣ ባለፈው ጥረት ስታደርጉ ነበር ኢትዮጵያውያን ደም ኖሯቸው በባህር ማዶ የሚጫወቱ ተጫዋቾችን እንደነ ጌዲዮን አይነት ተጫዋቾችን ወደ ብሔራዊ ቡድን የማምጣት ፍላጎት እንዳለህ ስትናገር ነበር እና እሱስ ከምን ደረሰ?
አሁንም የሚፈለገውን ያህል እየተንቀሳቀስን አይደለም። እውነት ለመናገር ሁሉም ሀገሮች ዓለም ዋንጫም ሲገቡ፣ አፍሪካ ዋንጫም ሲገቡ ለድሉ ትልቁ እገዛ የሚያደርግላቸው የውጭ ተጫዋቾች ሀብታቸውን በሚገባ መጠቀም መቻላቸው ነው። ስለዚህ እኛም በተለይ ከቅርብ ጊዜ ወዲህ ለኢትዮጵያ መጫወት የሚፈልጉ ጥሩ ጥሩ ተጫዋቾች በሁሉም continent ኦች ይገኛሉ እና እነሱን approach አድርጎ ወደዚህ የማምጣቱ ስራ ተጠናክሮ መቀጠል አለበት። በእኔ በኩል አሁንም ትውልደ ኢትዮጵያውያንና ኢትዮጵያውያን ሆነው ኢትዮጵያን ሊጠቅሙ የሚችሉ እስከሆኑ ድረስ ለመቀበል ዝግጁ ነኝ። ያው እያፈላለኩም ነው ያለሁት።
የዛሬው ሽልማት የሰጣችሁ ስሜት ጠብቃችሁ ነበረ? ምክንያቱም ስካይላይት እንዳላችሁ ሰምቼ ነበረ። የነበረው ስሜት ምን ይመስላል? ሽልማቱንስ እንዴት አገኛችሁት?
ጥሩ ነው። ከሽልማቱ በላይ ለብሔራዊ ቡድኑ የተሰጠው ክብር፣ ተጫዋቾቹም ከሽልማቱ በላይ ለሀገር ያስመዘገቡትን ውጤት ትልቅ ዋጋ ሰጥተውታል። ሽልማቱ በቀጣይ ለሚኖሩ ጨዋታዎች ጠንክረው እንዲሰሩ የሚያበረታታ ነው። ያው ፌዴሬሽኑንም እጅግ አድርገን እናመሰግናለን። ይሄ በቀጣይ ሊቀጥል እንደሚገባ በአምበሉም በእኔም አማካኝነት ተናግረናል። ስለዚህ ከትናንቱ ጨዋታ ውጤት ምስጋና በዘለለ በቀጣይ የተሻለ እንድንሰራ የሚያበረታታ ሆኖ አግኝተነዋል።
ኮች አብርሃም፣ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ፣ በትላንትናው ድል ብዙዎች ደስ ብሏቸዋል። በቀጣይም ልክ እንዲሁ ጠንክረን ትልቅ ድሎችን ለማስመዝገብ እንድትጥሩ እንደ ቡድን አደራም ስላለባችሁ ወደፊት ልክ እንደዚሁ ድሎችን የምናጣጥምበትን ጊዜ ያምጣልን ለማለት ነው። ብዙዎች ደስ ብሏቸዋል፣ ኮርተንባችኋል ለማለት ነው የደወልነው። አንድም ስለነበረን ቆይታ እናመሰግናለን። ማለት የምትፈልገው ነገር ካለ ግን የስንብት ያው ይባላልና እንደው ምስጋናም ካለ ልቀበልህ አብርሃም።
በቅድሚያ አንተን ላመስግን፣ ያለ ምክንያት ሳይሆን በምክንያት። የመጀመሪያው ብሔራዊ ቡድናችንን የምታስታውሰው፣ ሁለተኛ ደግሞ እኔንም እንደ ሙያተኛ የምታስታውሰው ስናሸንፍ ብቻ ሳይሆን በተሸነፍንበት ጊዜ መሆኑ ይሄ ትልቅ ነገር ነው እና ላመሰግን እፈልጋለሁ። ሁለተኛ ያው አንተንና የስቱዲዮ ባለሙያዎችንም በሙሉ በጣም አመሰግናለሁ። ከዚህ በተረፈ እንግዲህ ይቺ የተገኘችዋን ድል ለማስቀጠልና ኢትዮጵያን ወደ አፍሪካ ዋንጫ ለመመለስ በምናደርገው ጥረት ላይ ከመነቃቀፍ ይልቅ መተራረምን ይዘን ተባብረን እንድንሰራ ለሁሉም ሙያተኞች፣ የስፖርት ጋዜጠኞች፣ የስፖርት ቤተሰቦች ጥሪ አስተላልፋለሁ። አብረን እንስራ፣ አብረን እንደግ፣ አብረን ኢትዮጵያን ወደ ተሻለ ደረጃ እናድርስ የመጨረሻ መልእክቴ ነው።
እናመሰግናለን ኮች አብርሃም፣ መልካም ቀን ተመኝቻለሁ። Bye bye፣ ቻው።
ቻው ቻው።
በጣም እናመሰግናለን። ደስ ብሎሻል?
አዎ፣ ደስ ብሎኛል።
ኮች አብርሃም እንግዲህ እንተባበር፣ እንስራ፣ በየሙያ መስኩ ሁሉም ከጣረ እንዲህ አይነት ድሎች ይመዘገባሉ፣ ፍቅርም ይመጣል አይነት ስሜት ነው። የስንብት መልእክቱ ልቤን ነክቶታል። ልብ እንዳለኝ ያወቅኩት ነው። በዚህ አጋጣሚ
በጣም ጠቃሚ ነገር ነው የተናገሩት። ማለት እስካሁን ድረስ ስቱዲዮ ከገቡ ጀምሮ እስካሁን ድረስ ምንም ጠብ የማይል ነገር ነው ያወሩት እና ያው እንዳሉት ለስፖርት ጋዜጠኞችም ለሁሉም ከመተራረብ ይልቅ አንድ ሆነን ለአፍሪካ ዋንጫ እናድርሳት ሀገራችን።
መጠላለፍ ሳይሆን መደጋገፍ ያነቀ አንድ እንሁን ነው። የአንድነቱ ስሜት ትላንት ታይቷል።